ሰላም ሰላም፣ ጤና ይስጥልኝ። ዳናይት ነኝ። እያያችሁ ያላችሁት Hashtag Time ነው። እንግዲህ በኮሮና ቫይረስ ምክንያት ላለፉት 3 ሳምንታት የ Hashtag Time ፕሮግራማችን የሚተላለፍላችሁ ከቤት ውስጥ ሆኜ ነው። ታዲያ እናንተም በየቤታችሁ እየተከታተላችሁት እንደሆነ አስባለሁኝ። ባሳለፍነው ሳምንት እንግዲህ በሀገራችን በቫይረሱ የተጠቁ ሰዎች ቁጥር መጨመሩ ተዘግቧል። እንዲሁም ደግሞ በቫይረሱ ምክንያት የሁለት ሰዎች ሕይወት እንዳለፈም ተዘግቧል። ታዲያ በዚህ አጋጣሚ ቃና ቴሌቪዥን እና Hashtag Time እንዲሁም እኔ ጭምር በቫይረሱ ምክንያት ሕይወታቸው ላለፉ ሰዎች በጣም ጥልቅ የሆነ ሐዘን ተሰምቶናል። እንዲሁም ለቤተሰቦቻቸው፣ ለወዳጆቻቸው መጽናናትን እንመኛለን። እንዲሁ ባለፈው ሳምንት ከፕሬዚዳንት ሳህለወርቅ ዘውዴ ጋር የተለያዩ የሃይማኖት አባቶች ሀገራዊ የሆነ ጸሎትን አስጀምረዋል። ይህ እንግዲህ አሁን ባለንበት ሰዓት ሁላችንም በየእምነታችን ማድረግ የሚገባን ነገር እንደሆነ ግልጽ ነው። ያው ከመጠንቀቅ እንዳለብን እንዳለ ሆኖ ማለት ነው። በየእምነታችን ፈጣሪያችንን መማፀን፣ ምሕረት መጠየቅ ግድ ይለናል ማለት ነው። ሌላው እንዲሁ በባለፈው ሳምንት ፕሮግራማችን ላይ እንግዲህ ቤት ውስጥ ስንቀመጥ ልንሰራቸው የምንችላቸውን የቤት ውስጥ እንቅስቃሴዎች አሳይቻችሁ ነበረ። እኔም እየሰራሁኝ trainer ኤ መስፍን የሚያሳየኝን እንቅስቃሴዎች በተወሰነ መልኩ ለማሳየት ሞክሬያለሁ። በዚህ አጋጣሚ እንግዲህ እሱ ቪዲዮ ያመለጣችሁ ተመልካቾቻችን ካላችሁ በዩቲዩብ ቻነላችን ላይ በቃና ቴሌቪዥን .com ላይ ማግኘት ትችላላችሁ ማለት ነው። በአሁኑ የ Hashtag Time ፕሮግራማችንም ላይ እንዲሁ ቤት ውስጥ ስንቀመጥ ምን ምን አይነት እንቅስቃሴዎችን፣ ቀለል ያሉ እንቅስቃሴዎችን ማድረግ እንችላለን የሚለውን ነገር ወደ እናንተ አስተላልፋለሁ። አርቲስት ቻቺ ታደሰ እንግዲህ ቤት ውስጥ ስንሆን ምን ምን አይነት ቀለል ያሉ እንቅስቃሴዎችን ማድረግ እንደምንችል ታሳየናለች። እነሆ።
አሁን በጉልበታችን መሬት ላይ እናደርግና ይሄ pose downward facing dog ይባላል። እንደምታዩት እጄ ትንሽ ራቅ ብሏል ከሰውነቴና ይሄንን ትንሽ ወገቤን ታዩት እንደሆነ እዚህ ጋር እንደዚህ አይደለም። እችኛዋን ጣ አድርጎ እግሬን ደግሞ በደንብ plug እናድርገው ያዘውና ከዛ ከአንገታችን ወደ ላይ ተንፍሱ። ከዛ እንመለሳለን። እንደገና one more አሁንም ናናና እቺ ወገቤን እጥፍ ከዛ up። ይሄንን እንደጨረስን ከጉልበቴ ከፍልና up እግሬን አስተካክዬ ይሄ down ትንሽ ትከብዳለች፣ ምክንያቱም እግራችንን ማጠፍ አንችልም። እግራችን ቀጥ ማለት ስላለበት እጄ ፊት ለፊት ነው ያለው፣ ራሴ ግን ወድቋል ማለት ነው። All the way እንደገና እመለሳለሁ። ጉልበቴ ወርዳለሁ። እንደገና ከፍ እቺን ወደ ላይ and breathe. One more up. እንተንፍስ። ሁሌ መተንፈስ አለብን። እግሬ መሬት ላይ ነው የረገጠው። Relax። እንደገና እንመለሳለን። አሁን በዚህ ሰዓት ላይ እንጨርስና እንቆማለን ማለት ነው። አሁን እግሬን ቀጥ እና ፊት ቀጥ ይላል ማለት ነው። እንቆማለን። ከዛ አሁን እንደዚሁ እንዳለ እጄ ብቻ ነው ወደፊት የሚመጣው ማለት ነው። መጣና ከዚህ አልንቀሳቀስም። እጄ ራሴን አውርዳለሁ። All the way down። አሁንም we breathe ይሄኛው ሁለተኛው ደግሞ cat pose እና cow pose ይባላል። አሁንም ልክ እንደ ቅድሙ፣ ግን የቅድሙ እግራችንን በዚህ ነበረ። አሁን እግራችንን ፊት ቀጥ እናደርግና ከዚህ ጋር እንጎብጣለን። ይሄ cat pose ይባላል። This is very good። በጣም ቆንጆ ነው። ሁለተኛው ስንመለስ አየር በዚህ እየተነፈስን አሁን አየር እንይዝና ለትንሽ ጊዜ አሁን ቅድም እንደነገርኳችሁ እዚህ ቂጤ አካባቢ እጥፍ እናደርግና አየር እንይዛለን። ስንመለስ ሁለተኛ we breathe፣ እንደገና cat position፣ አየር እየሳብን እንመጣለን። ይሄንን ደጋግመን 10 ጊዜ እንሰራዋለን ማለት ነው። ከዛ ቀጥሎ child pose ይባላል። እንደገና ሁሌ እንነሳለን። Relax፣ እዛው ባለንበት እንቀመጣለን። የ child ህጻናቶች ብዙ ጊዜ የሚተኙት እንደዚህ ነው። እጃችንን ወደኋላ እናደርግና ራሳችንን ይሄንንም እንደጋግምና 5 ጊዜ እንሰራዋለን ማለት ነው። Okay፣ አሁን የሚቀጥለው grand pose ይባላል። Grand land pose ይባላል። ይህን እግራችንና በዚህና በዚህ አድርገን ይህንን በመክፈት ከዚህ ወደ ታች እንወርዳለን ማለት ነው። እቺ ለ meditation በጣም ደስ የምትል position ስለሆነች በተቻለ መጠን ለትንሽ ደቂቃ። አሁን ይህንን እጄን በመሀል ላይ አስገብቼ ነው የገፋሁት ማለት ነው። ስለገፋሁት ብዙ መክፈት ችያለሁ። ከዛ እንደዚህ አይደለም፣ ቀና ይህን ይመስላል። ስንመለስ ቀስ ብለን back again child position፣ እንደገና መውረድ። አሁን የሚቀጥለው triangle pose ይባላል። ይሄኛውን እግራችንን on the side ከፈት እናደርግና ይሄኛውን ደግሞ ራቅ በማድረግ facing ወደ መስተዋቱ። ይሄን እንዳያችሁት ይሄ እግሬ አሁን ቀጥ ማለት አለብኝ፣ እችኛዋ ትዞራለች ማለት ነው። ስለዚህ አሁን እዚህ ጋር እየተከፈቱ ነው። Okay፣ እዛ እጃችንን እናነሳለን። ነግሬያችኋለሁ፣ ይሄኛው እንደዚህ እንዳይ መዞር አለብን። ከዛ አሁን ከዚህ ነው እየወረድኩ ያለው ወርዳለሁ። በምወርድበት ጊዜ ይሄኛውን እግሬን ቀጥ እያደረኩ ወርዳለሁ ወርዳለሁ እዚህ እስክደርስ ድረስ። ከዛ 10 ጊዜ ነው የምንቆጥረው። ከ10 በኋላ እንደገና እንነሳለን። ይችኛዋ ትንሽ ትከብዳለች። እንወርዳለን። እየወረድኩ በ side ነው የምወርደው። እዚህ ጋር keep breathing። ከዚህ stretching፣ እንደገና ስንነሳ ከዚህ ነው ብድግ እያልን የምንነሳ። ቀስ በሉ ወገባችሁን right። ከዛ ስንጨርስ ብድግ up እንመለሳለን። We take a deep breath up and breathe out. One more time, breathe. በአፍንጫ and አፋችን ከፍተን one more time, deep breath በአፍንጫ and breathe out. Okay፣ አሁን ቅድም በዚህኛው እግሬ ነበር የሰራው። በዚህኛው እግሬን ደግሞ እንደ ቅድሙ ነበር በዚህኛው። Okay፣ እቺኛውን እግራችን እናስተካክላለን። አሁን ዞር ያለው አይደለም፣ ስለዚህ ማስተካከል አለብን። Okay፣ ቀጥ ሁለቱም እግር up፣ warrior position ይባላል ይሄ። Then go down, up, down። ይሄ ለ beginner ነው። ለሚችሉ ግን ወደ ታች መውረድ ይቻላል። Beginner ግን እዚህ ጋር መያዝ እንችላለን። Looking up, keep breathing. 10 ጊዜ ነው የምንቆጥረው። እግሬን መለስኳት። Take a deep Up again። አሁን ስንተነፍስ ችን በዚቹ እግር መንገዴ ላሳያችሁ። ችን ስንተነፍስ አየር ስንወስድ እንደ balloon ወደ ውጭ ነው የሚወጣው፣ ወሰድኩ ማለት ነው። አሁን ስተነፍስ balloon ኑ ተነፈሰ ማለት ነው። Again ስተነፍስ and breathe down። የሚቀጥለው revolving position ይባላል። ልክ እንደ ቅድሙ ነው፣ ግን እችኛዋን እግሬን እንደገና ዞርና okay። አሁን እንደገና warrior position እንደነገርኳችሁ እንደዚህ እንዳዞሩ ዞራል። ይሄኛውን we bend up down፣ ይሄኛውንም ቀጥ አድርገን ስንመጣ እዚሽ ጋር እንመጣለን። Up up። ይሄ በጣም ኃይለኛ balance ስለሚያስፈልገው በተቻላችሁ መጠን የመንቀሳቀስ ካለ አስተካክላችሁ ቆሙ። Up breathe። 10 ጊዜ እንቆጥራለን፣ እንመለሳለን። ስንመለስ ቀስ ብለን እናዞራለን። በዚህኛውም again up፣ ይሄኛውን straight down፣ warrior position down again looking up። የማትችሉ በዚች፣ የምትችሉ መውረድ። 10 ጊዜ come back and return up, breathe, stomach in ወደ ውጭ and breathe out again, stomach out, breathe and up። አሁን ይሄኛው half moon pose ይባላል። ትንሽ ትከብዳለች እቺ። እኔ አሁን በብዙ አይነት መንገድ ይሄንን ሰዎች ይሰሩታል። ለእኔ ግን መጀመሪያ ይሄን እግሬን ወደፊት አደርግና bend እዚሽ ጋር እግሬን እጄን አስተካክላለሁ። ይሄኛውን እግሬን አነሳለሁ። ከዛ በኋላ balance ኤን ካስተካከልኩ በኋላ እጄን ወደ ላይ በማንሳት እግሬን ወደ ላይ በማንሳት ቆማለሁ ማለት ነው። ለ10 ጊዜ እንቆጥራለን። እናጥፋለን፣ እንመለሳለን ማለት ነው። Okay፣ አሁን ይሄኛው low lunge pose ይባላል። ይችኛውን እግሬን አጠፍ አድርግና መሬት ላይ እንደገና በመውረድ up። አሁን tippy toe እንደ ቅድሙ እግራችን flat አይደለም። Tippy toe እናደርግና ከዚህ እንወርዳለን። ከዚህ አይደለም ወደታች እንወርዳለን። 10 ጊዜ ከቆጠርን በኋላ ቀኝ እግሬን ወደፊት አመጣለሁ ማለት ነው። Okay፣ አሁን መሬት ላይ ይችኛዋን ወረድ አደርግና የታጠፈውን እግሬን ቀጥ አደርጋለሁ ማለት ነው። Okay፣ አሁን position ኤን አያችሁ፣ እንደዚህ አይደለም ያለሁት፣ ወርጃለሁ። ከዛ ከተስተካከለ በኋላ balance ኤን up 10 ጊዜ እንቆጥራለን ማለት ነው። ስንመለስ ሎሚያችንን ተጠንቅቀን up። አንዳንዱ jump እናደርጋለን፣ ግን beginner ስለሆነ ይሄኛውን እግሬን እንደዚህ በማድረግ ማለት ነው እናንተ። Okay፣ ስለዚህ ይሄኛውን left አሁን ወሰድኩኝ፣ አወረድኩ። ይችኛውን እግሬን ቀጥ አደረግና ለፊት ያለውን up, keep breathing 10 ጊዜ 10 እንቆጥራለን ማለት ነው። Up again ወደፊት up and lower። Okay፣ አሁንም ይችኛውን እግራችንን እጃችን መምጣት እንደገና በሎሚያችን እንሆንና እጃችን እዚህ ጋር አድርገን up again tippy toe down breathe እንደገና right leg ወደፊት። አሁን ይሄኛውን ቅድም በዚህ ነበር የሄድነው ትዝ ይላችሁ እንደሆነ፣ አሁን ግን ቀጥ ነው የምናደርገው ማለት ነው። እግሬን አያችሁ፣ up stretching this leg part ማለት ነው። የምትችሉ down፣ የማትችሉ up። 10 ጊዜ እንቆጥራለን። ከዛ የምንችል እንመልሳለን። ከዛ ይሄኛውን መልሰን እንደገና Breathe. 10 ጊዜ እንቆጥራለን። Bring it back and roll up. ቅድም እንዳሳየኋችሁ you breathe in፣ ወደ ላይ እጃችን በማንጠር and breathe out. Breathe in again. One more. Relax and breathe out. ይሄኛው onward ይባላል። በመሬት ላይ ነው የሚሰራው። Onward facing dog ይባላል። ይሄኛው ታች መሬት ላይ እንሆናለን። እግራችንን we point. Okay። አሁን ይሄ እጃችን እዚህ ነው፣ ጡቴ ጋር ነው ያለው። Okay። ይሄኛው እንደዚህ አይደለም፣ ወደ ውስጥ ገባ እናደርግና ሶስት አይነት position አሳያችኋለሁ። Beginner እና advance ማድረግ ከፈለጋችሁ beginner up፣ እጄን አያችሁ ታጥፋለች፣ ወይንም up። የወገብ ችግር ካለባችሁ አትነሱ። ስንመለስ እጄ አሁን እንደዚህ አይደለም፣ ወደ ውስጥ breathe። Okay, one more up። እዚህ ጋር የምትፈልጉ አለበለዚያ up። Okay, breathe። ስንመለስ ይሄኛውን ነው የምናጥፈው ማለት ነው። Alright, advance እጃችሁ እዚህ ጋር አይደለም፣ has to be ጡቴ አካባቢ ነው ያለው። እሺ፣ up, looking up. 10 ጊዜ እንቆጥራለን። ስንመለስ bring it down, up። ቂጤን እያፈነደድኩ ወረድኩኝ። I'm going down, down and push. Coming back again, እንደገና up, bring down and bend. እግሬን አጥፋለሁ፣ አስቀምጣለሁ። Up. ስንመለስ back and hold. 10 ጊዜ እንቆጥራለን። 10፣ 9፣ 8፣ 7፣ 6፣ 5፣ 4፣ 3፣ 1። Down, up. Tai chi ይባላል። Up. 20 ሰከንድ እንሰራለን ማለት ነው። እንደዚህ እንደሰራን አሁን እንደዚህ አይደለሁም፣ ቀጥ ነው ያልኩት እኔ። Okay፣ ይሄ ደግሞ ትንሽ ከከበደ እዚህ መስራት እንችላለን። Up, down, up, down, up. Okay፣ እዛ እችኛዋን እናጥፍና እችኛዋን እግሬን አድርጌ bring it in, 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 in. 20 ሰከንድ። Breathe, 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 breathe. ይሄኛውን እንደጨረስን እንዞራለን ማለት ነው። በዚህ በኩል ደግሞ ዞረን እንቀጥላለን። Same thing እናጥፋለን። በዚህ ደግሞ down ግን አናነሳም። ወደ ታች ወደ ታች ከከበደ እንወርዳለን። Okay፣ ይሄን እንደጨረስን እንዞርና በሆዳችን ሆነን ሰከንድ ስጨርስ 20 ሰከንድ እንወርድና እጃችንን እዚህ እናደርግና ቀይርና ለ20 ሰከንድ ይሄን እንሰራለን። አስተካክሉና bridge position up in out in out breathe breathe። በዚህ በእጃችን support እናርግ። ባችን breathe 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 ለ20 ሰከንድ እንሰራለን። ቀጥሎ የማሳያችሁ የ aerobics እና የዙምባ combination እኔ አዘጋጅቼ ነው ያመጣሁላችሁ እና በየቦታው ላይ እኔ break አልወሰድኩም፣ ያው ለእናንተ ስንል እንድትከታተሉኝ። ግን በየቦታው ላይ ድካም ሲመጣባችሁ አቁማችሁ ውሃ ጠጥታችሁ አጠገባችሁ ውሃ አድርጋችሁ ውሃ ጠጥታችሁ ተመለሱ ግቡ። ያው ላብም ከመጣ ጠረግ ጠረግ አድርጋችሁ እንደምትወዱ ታውቃለሁ። ወዳችኋለሁ። ሰላም ለእናንተ ይሁን። ሌላው ምንድን ነው? እጃችንም እንደምንታጠበው ቅድም እንዳልኩ exercise፣ physical exercise ም አሁን የምናደርገውንም ጨምረን የምንበላውን ምግብም ደግሞ መጠንቀቅ አለብን። ምክንያቱም እንቅስቃሴ ብዙ ስለሌለን ወርም 2 ወርም 3 ወርም ሊሆን ይችላል አናውቀውም። ግን ባለንበት ሰዓት ውስጥ የ fruit የበዛ እንዲሁም ደግሞ በሀገራችን ያሉ በሶም ቢሆን ሞልቷል፣ ብዙ አይነት አለ። ጤና አዳም፣ ናና እንዲህ የመሳሰሉትን በሻይ ካፊን ነገር አቁመን ብዙ ውሃ መጠጣት፣ fruit መብላት፣ vegetable መብላት፣ ይህንን ጨማምረን ከዚህ ከኮሮና ቫይረስ ራሳችንን አጠንክረን እንደምናቆም አውቃለሁ፣ አምናለሁ። ጦርነት ውስጥ ነው ያለነው፣ ግን እናሸንፋለን።
እንዳያችሁት እንግዲህ ቀለል ያለ እንቅስቃሴ ነው። የተጨነቀ አእምሮን ነፃ ለማድረግ የሚረዱን የእንቅስቃሴ አይነቶች ናቸው። በነገራችን ላይ የጤና ባለሙያዎች እንደሚሉት ከሆነ እንደነዚህ አይነት ወይም ደግሞ ሌሎችም እንቅስቃሴዎች ሊሆኑ ይችላሉ። ቀለል ያሉ እንቅስቃሴዎች በቤታችን ውስጥ ለ30 ደቂቃ የምናደርግ ከሆነ፣ እንዲሁም ደግሞ በተቻለን መጠን ያገኘነውን የተመጣጠነ ምግብ የምንመገብ ከሆነ፣ አሁን ዓለም በተጨነቀችበት ወቅት ስነ ልቦናችን ከጭንቀት ነፃ እንዲሆን እንደሚረዳን ይናገራሉ። ከዚህ በተጨማሪም ደግሞ የበሽታ መከላከል አቅማችንም ይጎለብታል ማለት ነው። ስለዚህ በተቻለን መጠን በቤታችን ውስጥ ቀለል ያሉ እንቅስቃሴዎችን እናድርግ። እናንተም እንዲሁ በቤታችሁ ውስጥ ምን አይነት እንቅስቃሴ እያደረጋችሁ እንደሆነ በዚህ ወቅት አጭር ቪዲዮ ቀርጻችሁ በፌስቡክ እና በኢንስታግራም ገጻችን ላይ ልታካፍሉን ትችላላችሁ። እመለሳለሁ። እንግዲህ ኮሮና ቫይረስን ተከትሎ በዓለማችን ዙሪያ በሚሊዮን የሚቆጠሩ ሰዎች ቤታቸው ውስጥ እንዲቀመጡ ግድ ሆኗል። በእርግጥ በሽታውን መከላከል ይችላሉ ቤታቸው ውስጥ ተቀምጠው። ነገር ግን የቤት ውስጥ ጥቃት ለሚደርስባቸው ሴቶች ይህ ነገር በጣም አስቸጋሪ እንደሆነባቸው የተለያዩ የዓለም ሚዲያዎች እየዘገቡ ይገኛሉ። ታዲያ ልክ ይሄ ቫይረስ ከመከሰቱ በፊት እነዚህ ሴቶች ስራ ይሄዳሉ፣ ትምህርት ቤት ይሄዳሉ፣ የተለያዩ ቦታዎች ይሄዳሉ። ስለዚህ የቤት ውስጥ ጥቃት እንኳን ቢደርስባቸው ሌሎች ሰዎች የማወቃቸው ነገር ስለነሱ ጥቃት የማወቃቸው ነገር እድሉ ሰፊ ነው። ነገር ግን በተለይ ደግሞ ሙሉ በሙሉ የእንቅስቃሴ እገዳ ለተጣለባቸው ሀገራት ግን ይህ ነገር ወይም ደግሞ የሴቶች የቤት ውስጥ ጥቃት ክሶች በጣም እየተበራከቱ ይገኛሉ።
የማህበራዊ ርቀትን በመጠበቅና ቤት ውስጥ በመቀመጥ ራሳችሁን ከኮሮና ቫይረስ መከላከል ትችላላችሁ። ይህ ግን የቤት ውስጥ ጥቃት ለሚደርስባቸው ሴቶች መልካም ዜና አይደለም። በቀን ከአራት ሴቶች አንዷ እንዲሁም ከሰባት ወንዶች አንዱ የቤት ውስጥ ጥቃት ያጋጥማቸዋል። ታዲያ ይህንን ወቅት የከፋ የሚያደርገው በኮሮና ቫይረስ ምክንያት ሙሉ ለሙሉ በተዘጉ ሀገራት ውስጥ ያሉ ሰዎች ቤት ውስጥ ጥቃቱ ቢበረታባቸው እንኳን ሄደው የሚከሱበት ወይም የሚያመለክቱበት አጋጣሚ አለመኖሩ ነው። ለምሳሌ በቻይና ያሉ አንዳንድ አክቲቪስቶች እንደሚሉት በኮሮና ቫይረስ ምክንያት ሀገሪቱ ስትዘጋ የቤት ውስጥ ጥቃት በ3 እጥፍ እንደጨመረ አስረድተዋል። የተለያዩ ሀገራት ላይ የቤት ውስጥ ጥቃት እየጨመረ በመምጣቱ ሴቶች ዝግጅቶችን እንዲያደርጉ ባለሙያዎች በተለያዩ ሚዲያዎች ሲመክሩ ቆይተዋል። አቅራቢያቸው የሚገኘው የፖሊስ ጣቢያ የት እንደሆነ ማወቅ፣ ምናልባት ማምለጥ ቢጠበቅባቸው የግል መገልገያዎች ማለትም እንደ ቅያሪ ልብስና ጫማ እንዲሁም ራሳቸውን ከቫይረሱ የሚከላከሉበት ጭንብልና የመሳሰሉትን ለእነሱና ምናልባት ደግሞ ልጆቻቸውን ይዘው ማምለጥ ካለባቸው እንዲሁ ለልጆቻቸው አሰናድተው ማስቀመጥ እንዳለባቸው ተናግሯል። ምንም እንኳን በአሁኑ ሰዓት በሀገራችን ያለው ሁኔታ ከዚህ የተለየ ቢሆንም አይበለውና ምናልባት የቫይረሱ ስርጭት ጨምሮ ሁላችንም ያለምንም እንቅስቃሴ የቤታችን መቀመጥ ቢኖርብን የቤት ውስጥ ጥቃት የሚያጋጥም ከሆነ ያለምንም ማመንታት እርምጃ መውሰድ እንዳለብን ግልጽ ነው። የሀገራችን የጠቅላይ ፍርድ ቤት ዳኛ የሆኑት ወይዘሮ መዓዛ አሸናፊ በትዊተር ገጻቸው እንደገለጹትም በዚህ የኮሮና ቫይረስን ለመከላከል በቤታችን መቀመጥ ባለብን ወቅት የቤት ውስጥ ጥቃት የሚያጋጥም ከሆነ ክሱ እንደ አስቸኳይ ጉዳይ ታይቶ በፍጥነት እንደሚስተናገድ ገልጸዋል። በየትኛውም አጋጣሚ ሴትን ልጅ መጨቆንም ሆነ አካላዊ ጉዳት ማድረስ ጀግና አያሰኝም።
እንግዲህ ከኮሮና ቫይረስ ጋር በተያያዘ ከተሰሙ ወሬዎች መካከል የእንግሊዙ ጠቅላይ ሚኒስትር በቫይረሱ ከተያዙ ወይም ከተጠቁ በኋላ ወደ intensive care unit የገቡት ባሳለፍነው ሳምንት ነበረ። በአንጻሩ ደግሞ የታይላንዱ ንጉስ ከኮሮና ቫይረስ ራሳቸውን ለማግለል ብለው ከ20 ቁባቶቻቸውና ሰራተኞቻቸው ጋር በመሆን አንድ ሙሉ ሆቴል ይዘው ራሳቸውን እንዳገለሉም ተሰምቷል። ይህ እንግዲህ ኮሮና ቫይረስ ከመጣ በኋላ ከተሰሙ አስገራሚ ዜናዎች መካከል አንዱ ነው።
በዓለም ዙሪያ የሚገኙ በሚሊዮኖች የሚቆጠሩ ሰዎች በኮሮና ቫይረስ ምክንያት ቤታቸው መቀመጥ ግድ ሆኖባቸዋል። በታይላንድም ከዚህ የተለየ ሁኔታ አይታይም። ሀገሪቱ እንዲሁም ሕዝቦቿ ራሳቸውን ከኮሮና ቫይረስ ለመከላከል ደፋ ቀና እያሉ ነው። ይህ በእንዲህ እንዳለ ታዲያ ብዙዎችን አጀብ ያሰኘው ነገር ንጉሳቸው ራሳቸውን ከኮሮና ቫይረስ ለመከላከል ተገለው ለመቀመጥ የወሰኑበት መንገድ ነው። በጀርመኗ ግዛት ባቫሪያ ያለ ትልቅ ባለ አራት ኮከብ ቅንጡ ሆቴልን ሙሉ በሙሉ በማዘጋትና ከሰራተኞቻቸውና ጠባቂዎቻቸው በተጨማሪ 20 ቁባቶችን ይዘው ራሳቸውን አግልለዋል ተብሏል።
ይህ እንግዲህ እስካሁን ከተሰማው ምናልባትም እጅግ ውድ የሆነ ራስን ለይቶ የማቆየት ሂደት ሳይሆን እንደማይቀር ይገመታል። ንጉሱ አገልጋይ ሰራተኞችን ጨምሮ ይዘው ወደ ሆቴል ለመግባት አስበው እንደነበር፣ ነገር ግን 119 የሚሆኑ የቤተ መንግስቱ ሰራተኞች በኮሮና ቫይረስ ተጠርጥረው ወደ ቤታቸው በመላካቸው ምክንያት ውስን ሰራተኞችን ብቻ ይዘው ራሳቸውን ለማግለል እንደተገደዱም ተዘግቧል። በታይላንድ ይህ ዘገባ እስከወጣበት ጊዜ ድረስ ብቻ ከ2000 ሰዎች በላይ በኮሮና ቫይረስ መያዛቸው ተረጋግጧል።
ተመልካቾቼ፣ የዛሬ Hashtag Time ፕሮግራማችን አሁንም እንደቀጠለ ነው። አሁንም ላስታውሳችሁ የምወደው ነገር ራሳችንን በተቻለ መጠን እንጠብቅ፣ ባገኘነው አጋጣሚ እጆቻችንን እንታጠብ፣ ከቤታችን አንውጣ። ግዴታ ሆኖብን ከቤት የመውጣት ነገር ካለብን ግን በተቻለ መጠን ከሰዎች ጋር ያለንን ርቀታችንን እንጠብቅ፣ አካላዊ ፈቀቅታችንን እንጠብቅ። ራሳችንን መጠበቅ፣ ቤተሰቦቻችንን መጠበቅ፣ ጓደኞቻችንን መጠበቅ ብሎም ሀገራችንን መጠበቅ ስለሆነ እባካችሁ እንጠንቀቅ። ከዚህ ከኮሮና ቫይረስ ጋር ተያይዘው ከተሰሙ ወሬዎች መካከል ባሳለፍነው ሳምንት የዓለም የጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖምን ያስቆጣ ክስተት ነበር።
የአሜሪካን ፕሬዚዳንት የሆኑት ዶናልድ ጄ ትራምፕ የዓለም የጤና ድርጅት ዋና ዳይሬክተር የሆኑትን ዶክተር ቴድሮስ አድሃኖምን ስራቸውን በትክክል እንዳልሰሩ እንዲሁም ትክክለኛ የመረጃ ትንታኔ ሳይሰጣቸው በመቅረቱ ምክንያት አስፈላጊውን ጥንቃቄ ሳያደርጉ ቆይተው ወረርሽኙ ወደ ከፋ ደረጃ መድረሱን አሳውቀው ጥፋተኝነቱን ወደ ዶክተር ቴድሮስ አድሃኖም አዙረውታል።
And they should have known, and they probably did know. So we'll be looking into that very carefully.
ዶክተር ቴዎድሮስ በመግለጫቸው የኮሮናን ጉዳይ ከፖለቲካ ጋር ማያያዝ አይገባም ማለታቸውን ተከትሎ ነበር ቅድም የተጠቀሰውን መግለጫ ፕሬዚዳንት ትራምፕ ያወጡት። አያይዘውም የዓለም የጤና ድርጅት ቻይናን ማዕከል አድርጎ መስራት የለበትም ማለታቸውም ተዘግቧል።
The focus of all political parties should be to save their people. Please don't politicize this virus.
በሌላ በኩል እንዲሁ የታይዋን ውጭ ጉዳይ መስሪያ ቤት ዶክተር ቴዎድሮስ የሰጡትን መግለጫ ተከትሎ የቀረበው ዘረኝነትን መሰረት ያደረገ ክስ መሰረተ ቢስ ነው ሲል መግለጫ አውጥቷል።
我们从来没有对 WHO 的干事长本人进行过人身攻击，因为他没办法参加，我们基本上是对事不对人。
ዶክተር ቴድሮስ የግድያ ዛቻን ጨምሮ የዘረኝነት ስድቦችን እያስተናገዱ እንደሆነ ለሚዲያ ከተናገሩ በኋላ ታይዋን ኃላፊው ይቅርታ ሊጠይቁ ይገባል ስትል ቆይታለች። ከዚህ በተጨማሪም ቻይና እንደራሷ ግዛት ስለምታያት እንዲሁም በዓለም አቀፍ ተቋማት ዘንድ እውቅና እንዳታገኝ በምታሳርፈው ተጽዕኖ ምክንያት የዓለም የጤና ድርጅት አባል ያልሆነችው ታይዋን ከኮሮና ቫይረስ ወረርሽኝ ጋር በተያያዘ ድርጅቱ አስፈላጊውን የጥንቃቄ መረጃ አላገኘውም ስትልም ከሳለች።
ይህ የኮሮና ቫይረስ ክትባት አፍሪካውያን ላይ ይሞከር የሚለው የፈረንሳያኖቹ ዶክተሮች አባባል እንግዲህ ዶክተር ቴድሮስ አድሃኖምን ብቻ ሳይሆን በርካቶችን ያስቆጣ ክስተት ነበረ። አሁንም ላስታውሳችሁ እወዳለሁኝ። በተቻለ መጠን ራሳችንን እንጠብቅ፣ እጆቻችንን ባገኘነው አጋጣሚ እንታጠብ፣ ከቻልን በጣም ከቻልን ከቤት አንውጣ። ከቤት ከወጣን ደግሞ ማህበራዊ ርቀታችንን እንጠብቅ፣ የአካል ፈቀቅታችንን እንጠብቅ። እንዲሁም ራሳችንን መጠበቅ፣ ቤተሰቦቻችንን፣ ጓደኞቻችንን፣ የምንወዳቸውን ሰዎች ብሎም ደግሞ ሀገራችንን መጠበቅ ነው። እንግዲህ የኮሮና ቫይረስን ለመከላከል ሁላችንም በየሙያችን ኃላፊነታችንን መወጣት እንዳለብን ግልጽ ነው። ታዲያ ሚዲያ ላይ ያለን ሰዎችም የተለያዩ ግንዛቤ ማስጨበጫዎችን ለህብረተሰቡ እየሰጠን ኃላፊነትን መወጣት አለብን። እንዲሁም ደግሞ ሙዚቀኞች ደግሞ ከቅርብ ጊዜ ወዲህ ከኮሮና ቫይረስ ጋር በተያያዘ ከጤና ሚኒስቴር ጋር በመተባበር የተለያዩ ሙዚቃዎችን እየሰሩ ይገኛሉ። ታዲያ ከነዚህ ሙዚቀኞች መካከል ከአንድ ሙዚቀኞች ጋር የ conference call ነበረኝ። ከጤና ሚኒስቴር ጋር በመተባበር ቆንጆ ሙዚቃ ሰርተዋል። ስለ ኮሮና ቫይረስ ቆንጆ ግንዛቤ ማስጨበጫ ሙዚቃ ሰርተዋል። ከእነሱ ጋር ወዳደረግኩት ቆይታ ልለፍ።
ኃላፊነት አለብኝ ለራሴም ለሰው ትልቅ ዋጋ አለውና የሚያስከፍለው የማረገውን ሁሉ ቆሜ ካላሰብኩኝ ማንንም እንዳልጎዳ እየተጠነቀቅኩኝ።
በመጀመሪያ እንኳን ደህና መጣችሁ ወደ Hashtag Time።
እንኳን ደህና ቆየሽን።
እሺ፣ ኃላፊነት የተሰኘው ሙዚቃችሁ እንግዲህ ከወጣ 4 ቀናቶችን አስቆጥሯል እና በጤና ሚኒስቴር official ገጽ ላይ ለሰው ግንዛቤ ማስጨበጫነት ብለው post አድርገውትም አይቻለሁ። በመጀመሪያ እንዴት አሰባችሁ እንደዚህ አይነት ሙዚቃ ለመስራት እንዴት መጣላችሁ?
Thank you። እና ያሰብንበት እንግዲህ መነሻ ያው ሁሉም የፈጠራ ስራ ሲሰራ መነሻ ቦታ አለው። እንግዲህ አሁን ሀገራችን ላይ ብሎም በዓለምም ላይ የተጋረጠው የኮቪድ-19 ወረርሽኝ ተጽዕኖ እያሳደረ ነው። ዓለምን እያስጨነቀ ነው። እኛ ጋም ያው የተወሰኑ ሳምንታትን አስቆጥሯል ማለት ነው። እና ይሄ ነገር እንግዲህ ሁላችንም ላይ ተጽዕኖ ሊያሳድር የሚችል ነገር እንደመሆኑ መጠን ወገንም ላይ ተጽዕኖ ሊያሳድር ይችላል። ወገን ደግሞ ማለት ያው ሩቅ ነገር አይደለም፣ ቅርብ ነገር ነው። ወገን እናት፣ አባት፣ ወንድም፣ መንገድ ላይ የምናገኘው ሰው everybody ነው። እና ከዛ አንጻር ይሄ ነገር individually ቢሆን ሆነ personal level ይመለከተናል ብለን አሰብን። ከዛም ባለፍ ደግሞ የሙዚቃ ቡድን እንደመሆናችን መጠን እንደ አርቲስት ደግሞ ሙዚቃን ይዘን አቅም ስላለው ሙዚቃ የማስተማርም የማዝናናትም at the same time ከዚህ አንጻር ከነዚህ ሁለት ምክንያቶች ነው እንግዲህ ይህን ነገር ለመስራት የተነሳሳ ነው። እና ሰውን ግንዛቤ ለማስጨበጥ እያዝናናን እያስተማርን እና ይህንን ወረርሽኝ ደግሞ አሁን እንግዲህ መንግስትም ጤና ሚኒስቴርም በከፍተኛ ሁኔታ እየሰራ ነው ይህ ነገር ለመቆጣጠር ከፋ ደረጃ ሳይደርስ፣ እና እኛም ደግሞ በአቅማችን በምንችለው ነገር የበኩላችንን ለመወጣት ግዴታ እንዳለብን ስለተሰማ ነው። ከዚህ የተነሳ ነው ሙዚቃውን ለመስራት በቃ ነው ማለት ነው።
እሺ፣ ኃላፊነትን መወጣት እናንተ በምን ትገልጹታላችሁ? በእናንተ አመለካከት ኃላፊነት መወጣት ምንድን ነው?
ኃላፊነት መወጣት ማለት መጀመሪያ ላይ ከመንግስት፣ ከጤና ተቋሞች እና ከተለያዩ ከጤና ባለሙያዎች መመሪያዎችን ሆነ የሚነግሩን ነገሮች ማዳመጥ እና መከተል ይኖርብናል። ከዛ ሲቀጥል ደግሞ ከእነዚህ ውስጥ አንዱ የታፈገ ቦታ ወይም ሰው የሚበዛበት ቦታ ላይ አለመገኘት በተቻለ መጠን። ከዛ ውጪ አፋችን ላይ ማስክ ወይም መሸፈኛ ነገር ማድረግ፣ ከዛ ውጪ ደግሞ ጓንት ማድረግ፣ እጃችን ላይ ሁሌ በሳሙና እጃችንን መታጠብ እና እንደዚህ ነገር ኃላፊነቱን መወጣት ማለት ነው። እንደዚህ በማድረግ ያው ሰው የራሱን ኃላፊነት መወጣት ይችላል ማለት ነው። እና ይሄ
እሺ፣ በጣም ጥሩ። በሙዚቃችሁ ስለ ኮሮና ቫይረስ ለሰው ግንዛቤ መስጠት ፈልጋችሁ ነው እንደዚህ አይነት ሙዚቃ የሰራችሁት። እናንተም ኃላፊነታችሁን እየተወጣችሁ ነው። ሰው በደንብ ገብቶታል፣ ማስተላለፍ የፈለግነውን ነገር ተላልፎልናል ብላችሁ ታስባላችሁ? የሰውስ feedback ምን ይመስላል? I know ትንሽ ቀን ነው ገና ከወጣ፣ ነገር ግን በዚች ቀናቶች ውስጥ ምን አይነት feedback አገኛችሁ? ማስተላለፍ የፈለጋችሁትንስ መልእክት አስተላልፋችኋል ወይ?
Feedback ደረጃ በጣም ጥሩ፣ 4 ቀን ነው ገና ከወጣ፣ ግን ሰው ያየውም ሰው ሆነ እንደዚህ share የተደረገለት ሰው በጣም ጥሩ የሆነ feedback ይሰጣል እና በዚህ ምክንያት seriously ወስደን ነገሩ የሚነገረን ነገር ያው እናደርጋለን የሚሉ comment ኦች ምናምን ይደርሱናል። በጣም ወደውታል እስካሁን የሰሙት ሰዎች እና እስካሁን በወጣበት ቀናት የደረሰበት ሰው ጥሩ የሆነ ደርሷል መልዕክቱ ለማለት ነው። ጥሩ የሆነ feedback ነው ያለው።
እሺ፣ በመጨረሻም ማስተላለፍ የምትፈልጉት ነገር ካለ ለህዝቡ፣ በተለይ ደግሞ ኮሮና ቫይረስን በተመለከተ ማስተላለፍ የምትፈልጉት መልእክት ካለ እድሉን ልስጣችሁና እንዝጋው።
Okay፣ እንግዲህ በሀገራችን ላይ በተከሰተው ኮቪድ-19 ቫይረስ ወረርሽኝ አብዛኞቻችንን ነው እንግዲህ ከብዙ ነገር ላይ ድርቅ ያደረገን እና ማስተላለፍ የምፈልገው መልዕክት ቢኖር ሁሉም ሰው በኃላፊነት እና በጥንቃቄ በመሸበር ሳይሆን በማስተዋል የሰውን ሕይወት ለማዳን፣ የሰውን ሕይወት በተሻለ መልኩ እንዲቀጥል ለማድረግ ኃላፊነት አለብን ብለን እናስባለን።
እናም ደግሞ ይህንን ሙዚቃ እንግዲህ ተደራሽነቱ ጥሩ ሆኖ ተላልፎ በጤና ሚኒስቴርም በህብረተሰብ ጤና ኢንስቲትዩትም እገዛ ጥሩ ተደራሽነት ኖሮት የሰውን ግንዛቤ ለማስጨበጥ ጥሩ ስራ ነው ብለን እናስባለን እና ይህንን ኃላፊነታችንን ተወጥተናል ብለን እናስባለን። ነገር ግን ህብረተሰቡን በዋናነት ማዕከል ያደረገ ስራ ነው ያው እንደሚታወቀው። እናም ሁላችንም በኃላፊነት የሰው ሕይወት እናድን ነው የምንለው።
እሺ፣ እናንተስ የምታስተላልፉት መልእክት አላችሁ?
ያው እንግዲህ እኔም እነሱንም እንግዲህ ማለት የምፈልገው ለኢትዮጵያ ለመላው ኢትዮጵያ ሕዝብ እንግዲህ ያው ጎበዝ ሰው ከሌላ ሰው ስህተት ነው የሚማረው ይባላል እና ይሄ ነገር already በሌላ ሀገሮች ላይ እያደረሰ ያለውን ተጽዕኖ በማየት እና በመገንዘብ ይህን ነገር seriously በመውሰድ ይህንን የማይታይ ወራሪ መመከት የሚቻልበት መንገዶች ጤና ባለሙያዎች፣ ጤና ሚኒስቴርም በተደጋጋሚ እየነገሩ ነው። ስለዚህ በልቦናችን ይህን ነገር በማሳደር በመስማትና ወደ ተግባር በመቀየር እንግዲህ የከፋውን ነገር ማስቀረት ይቻላል፣ መመከት ይቻላል። ወደ ድሮ ህይወታችንም መመለሳችን የማይቀር ነገር ስለሆነ ግን ጉዳቱን ማሳነሱ ላይ እንደመሆኑ መጠን ትልቁ ነገር ሁላችንም ተጠንቅቀን ኃላፊነት ስሜት ተሰምቶን በፍርሃትም ሳይሆን በቸልተኝነትም ሳይሆን መካከል ላይ ባለ በትክክለኛው በኃላፊነት ስሜት በመንቀሳቀስ ይህን ነገር እንግዲህ ያው ከባድ ጊዜ እንድንሻገር ነው የማስተላልፈው መልዕክት።
እንግዲህ ተመልካቾቼ የዛሬ Hashtag Time ፕሮግራማችን ይህንን ይመስል ነበረ። አሁንም በድጋሚ ላስታውሳችሁ እወዳለሁ። በተቻለ መጠን ራሳችንን እንጠብቅ፣ እጆቻችንን ባገኘነው አጋጣሚ እንታጠብ፣ ከቤት አንውጣ። ከቤት ከወጣን ግዴታ ከሆነብን ደግሞ ከሰዎች ጋር ያለን ማህበራዊ ርቀታችንን እንጠብቅ፣ አካላዊ ፈቀቅታችንን እንጠብቅ። ራሳችንን መጠበቅ ቤተሰቦቻችንን፣ ጓደኞቻችንን፣ የምንወዳቸውን ሰዎች ብሎም ሀገራችንን መጠበቅ ነውና ራሳችንን እንጠብቅ። ይሄ ክፉ ጊዜ እስከሚያልፍ ድረስ ሰከን ብለን እንቅስቃሴዎቻችንን እንግታ። በሚቀጥለው ሳምንት እስከምንገናኝ ድረስ ፈጣሪ ሀገራችንን ይባርክ። ቻው።